ቅድም ጌታቸው ሲናገር ደፍሯት አልበቃ ሲሉ የምትወልጂው ልጅ ወንድ ልጅ ከሆነ እገለዋለሁ ብለው ጠብቀው ምጧ ሲያበቃ ወንድ ልጅ መውለዷን ሲያውቁ እሱ እንግዲህ testimony ሰጠ። ከእሷ የሰማው ገደሉት። ታዲያ ይሄ ወንጀል የተከሰተው በማን ላይ ነው? ምን ስለሆንን ነው የተገደለው? ምን ስለሆንን? በማንነታችን ነው። አማራ ስለሆንን ነው እየተገደልን። ስለዚህ ፋኖ ተክደዋል ያልኩት በመንግስት ብቻ ነው። የኢትዮጵያ ሕዝብ ፋኖን ክዶታል። ያዳነውን፣ ዳር ድንበሩን ያስከበረለትን፣ በወራሪ በፋሽስት ከብዙ መከራ ያዳነውን ፋኖ የኢትዮጵያ ሕዝብ ክዶታል። ድምፅ ሊሆነው ይገባል። ትልቁ የኢትዮጵያ ሕዝብ ድምፅ ሊሆነው ይገባል። አማራ ብቻ ምን በወጣው? አፋር ብቻ ምን በወጣው? አፋርና አማራ ብቻ ምን በወጣቸው? በዚህ ጦርነት ምን በወጣቸው? ወልቃይትን ለድርድር፣ ወልቃይትን ራያን ለድርድር እኮ ያዘጋጀ መንግስት ነው። ተደራድሮ እኮ ጨርሶ እኮ ፋኖ የሚያሳድዱት ምን ስለሆነ ነው? OLF አለላችሁ አይደል? መሀል ከተማ ላይ ምን የመሰለ መሳሪያ ይዞ የሚሄድ ትጥቅ በመንግስት የሚቀርብለት ኃይል አለ አይደለም? አገርን ለማፍረስ ኦነግ አለ አይደለም? አማራ ፋኖ ምን ባለ፣ ምን በበደለ? አገር ባዳነ፣ እህት ወንድሞቻችንን በታደገ፣ አገርን በጠበቀ የሁሉ መከራ ፋኖ ላይ ሊደርስ አይገባም። ሌላውን ማህበረሰብ ድምፅ ልትሆኑ ይገባል። አማራ ብቻ አይደለም ይህ ድምፅ፣ አፋር ብቻ አይደለም ይህ ድምፅ፣ ደቡብ ብቻ አይደለም። በእያንዳንዷ የኢትዮጵያ ሀገር ውስጥ ሊነሳ ይገባል። አብይ must go ልንል ይገባል። አብይ must go ልንል ይገባል። ብልጽግና ህመም ነው ያተረፈው። ብልጽግና መሰደድ ነው ያተረፈው። አብይና TPLF ምን ይለያል? ምን ይለያቸው? አንድ አይነት ኦነግን ብትሉት አንድ አይነት አብረው ሲመክሩ አብረው ሲዶሉት የኖሩ፣ ለጥቅማቸው ተጣሉ፣ ተመልሰው መጡ። ስለዚህ ይሄ ነገር አማራው ላይ ብቻ፣ አፋሩ ላይ ብቻ፣ እንዲሁም አሁን እያየነው ደቡብ ክልል እያያችሁ ነው እየተካሄደ ያለውን፣ እየሆነ ያለውን፣ እየተገደሉ ነው። ባለፈው I think 2 weeks, 3 weeks ካላችሁ testimony ሊሰጡ ትችላላችሁ። ወደ ዘጠኝ የሚሆኑ የደቡብ ልጆች ተገድለው ተጥለው ራቁታቸው። ይህንን ሁሉ እንግዲህ ደብቀን ይዘናል። ማን ነው የደበቀው? የኢትዮጵያ ሕዝብ። መንግስትማ ስራውን እየሰራ ለራሱ የሚያዋጣውን የኦሮሙማው መንግስት እየገነባ የሚፈልገውን እኮ ቀይሮ ቀይሮ። ስለዚህ የኢትዮጵያ ሕዝብ ሆይ ንቃ። እኔ ቤት የመጣው ቢላ አንተ ቤት አለመምጣቱን ምን ማረጋገጫ ነው? ኦሮሚያ ላይ ያውላ አማራ ሲታረድ፣ ያውላ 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 ሕፃን ልጅ ሲያልቅ ማንም ምንም አለ። ዛሬ ቤትህ ግን ሲመጣ ማልቀስ አስፈላጊ አይደለም። ገና ካሁኑ ልንነሳ ይገባል አለው። እኔ ዘመነ ካሴ ነኝ። እኔም ዘመነ።